በሚያሳዝን ሁኔታ ሁላችንንም ቀልባችንን የሰበረው እንግዲህ በጎንደርና በባህር ዳር መካከል ሰሊጥ ጭነው የሚንቀሳቀሱ መኪናዎች በዚህ መልኩ ውድመት ደርሶባቸዋል። በጣም ያሳዝናል። እስኪ አሁን ይህን እኔና እንመለሳለን። ለዚህ ቻናል አዲስ ከሆናችሁ like፣ share እያደረጋችሁ subscribe አድርጉ። በጣም ያሳዝናል። እንግዲህ እስቲ ቪዲዮ እንመልከትና እንመለሳለን።
በደቡብ ጎንደር ዞን የካቲት 21 ቀን 2017 ዓ.ም ልዩ ቦታው ጣራ ገዳም አካባቢ ለውጭ ንግድ የሚውል ሰሊጥ የጫነ የግለሰብ መኪናዎች ተቃጥለዋል ሲሉ የመንግስት በተለይ አማራ ክልል ኮሚኒኬሽን የጸጥታ ዘርፍ ኃላፊ በአካባቢው የሚንቀሳቀሱ የፋኖ ኃይሎችን እየከሰሱ ነው። ይህንን በተመለከተ መረጃውን ለማጣራት ወደ አካባቢው ደውለን ነበረ። አርበኛ ያለው አዱኛ የአማራ ፋኖ አንድነት በጎንደር የዘመቻ መምሪያ ኃላፊና የመብረቁ ክፍለ ጦር ዋና አዛዥ አግኝቻቸዋለሁ። አርበኛ ያለው ስለ ጊዜው አመሰግናለሁ። ምንድን ነው የነበረው ክስተት? እውነታውን እስቲ ግለጹልን።
መልካም፣ በቅድሚያ እኔም በጣም አመሰግናለሁ። በወቅቱ የካቲት 21 2017 ዓ.ም ከረፋድ አካባቢ ነው። የአብይ አህመድ ቅጥረኛ ሰራዊት እጅጉ ብዛት ያለው ሰራዊት ማለት ነው። አንድ ዙ 23 እንዲሁም ሰባት 5 ወር ፈጣን ሻለቃ የሚባሉ ኦራል መኪኖችን ጨምሮ አንድ ፓትሮል ስሬ ሙሉ የኮማንዶ ኃይል ይዞ እየተንቀሳቀሰ በነበረበት ወቅት በዚህ መካከል በእንቅስቃሴ ላይ ያለ ሰሊጥ የጭነት መኪኖችን እንዲሁ አብሮ አጅቦ እየተንቀሳቀሰ በነበረበት ወቅት ነበር ሳችን ጥቃት ለማድረግ ወይም ደግሞ ጠላት ላይ የደፈጣ ጥቃት ለማድረስ አቅዶ ቅድም ስሙን በጠቀስከው ቦታ ማለት ነው ጣራ ገዳም አካባቢ በነበረው ደፈጣ የጠላት ኃይል አይቀጡ ቅጣት ተቀጥቷል። ጠላት ኃይልም ሰራዊታችን እውነት ለመናገር ነጥሎ ለመምታት አቅዶ ምናልባት ብዙውን ጊዜ ከዚህ በፊት የነዳጅ ቦቴዎችን፣ የሰሊጥና ቡና የሚጭኑ ተሽከርካሪዎችን እንዲሁም የተሽከርካሪዎችን እጀባ በሚል ሰበብ ራሱ ከቦታ ቦታ መንቀሳቀስ ሲፈልግ በእነሱ ተጠልሎ ለማለፍ ይዞ የሚያልፍበት ሁኔታዎች ነበሩ። ብዙውን ጊዜ ለኦፕሬሽን አመች አልሆን ሲል ወይም ደግሞ ለደፈጣ ጥቃት አመች አልሆን ሲል እያሳለፍን የምንሰድበት ሁኔታ አለ። ያ ማለት የንጹሐን መኪኖች ተሽከርካሪዎች እንዳይጎዱ፣ ንጹሐን ተሳፋሪዎችም በተኩስ ልውውጡ እንዳይጎዱ በማለት ብዙውን ጊዜ ደፈጣ አድርገንም ቢሆን ደፈጣውን ትተን ማጥቃቱን ትተን የምናሳልፍባቸው ሁኔታዎች አሉ። ይህን ሁኔታዎች ብዙውን ጊዜ በተለያዩ social ሚዲያዎች በመግለጫም በኩል ለአሽከርካሪዎች መልእክት አስተላልፈናል። ስናገኛቸው በአካልም ይህ ነገር አግባብነት የለውም፣ ለባለ ሀብቶቻችሁን ንገሯቸው፣ እናንተን መጠለያ እያደረጓችሁ ካልሆነ በስተቀር እናንተን ሊያጅቡ አይደለም ከማንት ነው።
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ሰላም ሰላም ብያለሁኝ ውድ የሰይድ ወሎ ሚዲያ ተከታታዮች እንዲሁም ክርስቲያን ወገኖቼ በያላችሁበት ሰላማችሁን ብዝዝት ያርግልኝ። ዛሬ እንግዲህ እንዳያችሁት በሀገራችን በተለይ በአማራ ክልል ላይ የተቃጠሉ መኪናዎች ናቸው። እነዚህ ቀላል ቀላል ንብረት አልያዙም። ቪዲዮ like፣ share እያደረጋችሁ እስቲ እስከ መጨረሻው ያለውን ነገር እናያለን። አብራችሁ ሁኑ። በጣም የሚያሳዝን ነገር ነው። እንግዲህ 16 መኪናዎች ናቸው ተጎታች እንግዲህ ማለት የጭነት መኪና ትላልቅ መኪና ማለት ነው። በጣም ያሳዝናል። ሀገራችን ወዴት እየሄደ እንደሆነ እነዚህ እንግዲህ ባለሀብቶች ባንዴ ወደ ውድመት ነው የሚዶላቸው ማለት ነው። በሀገራችን እንግዲህ ባለው ሕግ ወይንም ባለመረጋጋቱ በተለያየ ሁኔታ ምክንያት እንግዲህ ባለ ንብረት በጣም ነው የሚወድመው ማለት ነው። እንግዲህ ይሄ እነዚህ ንብረቶች የአማራ ባለሀብቶች ናቸው። እንደዚህ ሲቃጠል ግን በጣም ነው የሚያሳዝነው ማለት ነው። ምክንያቱም 16 ተጎዳች ማለት በጣም የሚያሳዝነው እና እንግዲህ ሰሊጥ የያዙ ናቸው። ሁላቸውም መኪናዎች ሰሊጥ ነው የሚጓዙ ናቸው። እንግዲህ ወደ ውጭ ወደ ጅቡቲ እንግዲህ ወደ ውጭ ሀገር የንግድ ተጎታቾች ናቸው እና በጣም የሚያሳዝነው ጉዳይ እንግዲህ የተቃጠሉት በጎንደርና በባህር ዳር መካከል ላይ ከዛም ደግሞ 16 መኪናዎች ስድስቱ መኪናዎች ጭራሽ ሁሉም እንደተቃጠለና አገልግሎት ውጭ እንዲሆኑ ማለት ነው። መረጃውን ያገኘነው አገልግሎት ውጭ እንዲሆኑ ስድስቱ መኪናዎች ስድስት ተጎታቾች ማለት ነው። እንደገና 10ሩ ደግሞ በቃ በዝርፊያ በዛ ከባድ ችግር ውስጥ እንደገቡ ነውና በጣም የሚያሳዝን ነገር ነው። እንግዲህ ሀገራችን ላይ እየሆነ ያለው በተለይ እንግዲህ ነጋዴዎች በጣም ከባድ ኪሳራ ነው የሚያመጣባቸው። ይሄ በጣም ከባድ ነው። እንግዲህ አንድ ተጎታች መኪና የያዘው የገበያ መጠን ወይንም ቢያንስ ከ7 ሚሊዮን አንድ ተጎታች እንግዲህ 7 ሚሊዮን ማለት ቀላል ብር አይደለም። ለአንድ ነጋዴ በጣም ከባድ ኪሳራ ነው የሚያመጣው። እንኳን 16 ተጎታች አይደለም እንግዲህ አንዱ መኪና ብቻ በስንት ገቢ እንዳለው ወይንም ተሽጦ ስንት እንደሚሆን ታውቆ 7 ሚሊዮን ብር ነው እና 7 ሚሊዮን ማለት በጣም የሚያሳዝን ነገር ነው። 16 መኪና እንግዲህ በ7 ሚሊዮን ብታባዙት በጣም over የሚሄድ በጣም ከባድ ነው እና ስድስቱ ተጎታቾች ከአገልግሎት ውጭ እንዲሆኑ ነው መረጃውን ያገኘ ነው። ግን በጣም የሚያሳዝነው ነገር እንዴት ነው እንደዚህ እየሆነ ሀገራችን ወደ ላይ ከፍ የሚለው? ያኔ ማንኛውም ነገር ውጊያ ወይንም ብጥብጥ ሊኖር ይችላል። ግን ደግሞ በእንዲህ አይነት በሚበላ በገንዘብ ወይንም በሚጠቅም ነገር ላይ እንዲህ አይነት ቃጠሎ የሚያስፈልግና ተገቢ መስሎም አይታየኝም። ምክንያቱም የሚጠቅመው ነገር ማንን ይጠቅማል? ወይንም የሚጎዳው ነገር ተቃጠለና የሚጎዳው ወይንም የሚጠቅመው ነገር ምንም የለም። ቢቃጠል በጣም ነው ለአማራ ባለሀብቶችም ሆነ ለተለያየ ባለሀብቶችም ቢሆን ለሀገራቸው የሚኖሩ ሰዎች ጉዳታቸው በጣም ጉዳት በጣም ያደርስባቸዋል። ተቃጠለና ደግሞ ጥቅም የሚያገኙ ነገር የለም እና በጣም ያሳዝናል። እንግዲህ ሀገራችን ላይ ያለው ይህ ነው። እንግዲህ ቢያንስ በጣም ነው የሚያሳዝነው እውነት ሰው ነግዶ ምናምን ብሎ አንድ ተጎታች መኪና 7 ሚሊዮን እንግዲህ የሚያወጣ ሰሊጥ ጭኖ እየሄደ ከአንድም ሳይሆን ከ16 መኪና ናቸው። እንግዲህ መኪና ሲባል ተራ መኪና መጫን ሳይሆን ተጎታች መኪና ትልቅ መኪና ነውና ብቻ በጣም ያሳዝናል። ሀገራችንን አላህ ሰላም ያርግልን፣ ኢትዮጵያን ሰላም ያርግልን። ወደ ሀገራችን ተንቀሳቅሰን ሰርተን እንድንኖር ማለት ነው። በዚህ ከቀጠለ ግን ከባድ ነው። ምክንያቱም ሰርቼ የሚበላ ነግዶ የሚያደርሰው እንዴት ብሎ ሊኖር ይችላል? እና በጣም ስለሚያስፈራው ለራሱም መኖርም የሚችልበት የራሱን ዋስትናም ስለሚያጣ እንደዚህ ባለሀብቶች ይህን ነገር እየለቀቁ ስራቸውን እየለቀቁ ወደ ሌላ ሀገር ሂደው ለመስራት እንደሚያስገድዳቸው ድረስ የሚያመለክት ነገር ነው። ምክንያቱም አንድ ሰው ገንዘቡን ወይንም ኃላፊነት ወይንም ጠባቂ ወይንም ሰላም ከሌለ እንደዚህ እየተቃጠለ የሚሄድ የሆነ ገንዘቡን የማሸሽና ሀገር ወደ ማስወጣት ድረስ ወደ ሌላ ሀገር ሂዶ ወደ መስራት ድረስ እንደሚያደርስ በጣም ያሳዝናል። እና እንደዚህም ለማድረግ ግዴታ እንደሚገደዱ ግድ ነው እና ብቻ ሰላም ያርገው። ባለሀብቶች ደግሞ በጣም የሚያሳዝን ነገር ነው እውነት እንዲህ ምክንያቱም አንድ ከሁለት ትርፍ እናገኛል ተብሎ ተሰብስቦ የተቃጠለ ሰሊጥ በእንዲህ አይነት ነገር ሲቃጠል እንግዲህ በራሳችሁ ገምቱት። የኔ ቢሆን ብለህ እሰብ ወይንም የኔ ቢሆን ብለሽ ብታስቢ ይሄ ነገር በጣም ጉዳት እንዲያደረሰ ያሳዝናል። በዚህ መልኩ እንግዲህ የሀገራችን ባለሀብቶች የተመረሩ ወደ ውጭ ወደ ጎረቤት ሀገር ድረስ እየሄዱ ለመስራት የሚገደዱበት ግዴታ ሰላም ከሌለ እንደዚህ የሚከስሩ ከሆነ ግዴታቸውን እንደዚህ ማድረጋቸው የማይቀር ነው። ምክንያቱም ሀገራችን በዚህ መልኩ ከቀጠለ ሰላም ግዴታ የሚያስፈልግበት ጊዜ ነው። በአሁን በዚህ ብቻ ማየት ይቻላል። እውነት ሰው እየሞተ ምናምን ይባላል፣ ሰውም ይሞታል፣ ይገደላል። ይሄ ምክንያት ሰው የሚሞትበት ምክንያት ምንድነው? ሰላም ስለሌለ ነው። ጦርነት ስላለ ሀገራችንን ሰላም እንዲሆን ከፈለግን ዋናው ሁሉም ተስማምቶ ሰላም ወደ ሰላም መንጣት ግዴታ መሆን አለበት። ምክንያቱም ሰው ሰርቶ ነግዶ ማደር አለበት፣ ሰላም መንጣት አለበት። ምክንያቱም ማንም ጦርነት የሚጠቅም ጉዳይ የለም፣ የሚጎዳ ነገር የለም። ጦርነት ማለት በጣም ሀገርን የሚያወድም ነገር ነው እና አላህ ሰላሙን ይመልስን። ለማንኛውም ለሀገራችን በጣም የሚያሳዝን ነገር ነው። ይከብዳል ለሁሉም ነገር። እንግዲህ የተለያዩ ሀገሮች ሀገራቸውን በማሳደግ በተለያየ ነገር ይላል። እኛ ሀገራችን ግን በመገዳደል ላይ ነው ያለነው። ብቻ ሰላሙን ይመልስልን። ውድ የሀገሬ ልጆች ሰላማችሁን በያላችሁበት ያብዛላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉ። ይመቻችሁ። መልካሙን እመኝላችኋለሁ። Bye bye ቤተሰብ።